ከኢንዱስትሪዎች የሚወጡ በካይ ጋዞችን ለመቆጣጠርና የአየር ንብረት ለውጥ ተጽዕኖን ለመከላከል ከሚወሰዱ እርምጃዎች መካከል ዋናው ዛፎችን መትከል እንደሆነ በርካቶች ይስማሙበታል። ይህም በማድረግ ረገድ በተለይም ባለፉት 6 ዓመታት ኢትዮጵያ ቀዳሚ ሀገር ሆናለች። አዲስ አበባ ከተማም ይህንኑ በማጠናከር በስድስተኛው የአረንጓዴ አሻራ መርሃ ግብር ብቻ 17 ሚሊዮን ችግኞችን በመትከል ላይ ትገኛለች። የዚሁ አንድ አካል የሆነው የአዲስ አበባ ከተማ ኢንዱስትሪ ልማት ቢሮም የድርሻውን ለመወጣት 40 ሺህ ችግኞችን ለመትከል አቅዶ ወደ ትግበራ መግባቱን የገለጹት የአዲስ አበባ ከተማ ምክትል ከንቲባና የኢንዱስትሪ ልማት ቢሮ ኃላፊው አቶ ጃንጥራር አባይ በተለይ ኢንዱስትሪዎች ምቹ የስራ አካባቢ እንዲሆን በማስቻል እቅዱን ስኬታማ እንደሚያደርጉም ተናግረዋል።
ሁሉም የከተማችን ቢሮዎች፣ ተቋማት ኮታ ተሰጥቷቸው በዛ መሰረት እየተከሉ ናቸው ያሉት። የእኛ ቢሮም 40 ሺህ የሚሆኑ ችግኞች እንዲተክል እድሉን ካገኙት ውስጥ ነው። በዚህ መሰረት ኢንዱስትሪያሊስቶችን በማስተባበር፣ ክፍለ ከተሞችን በማስተባበር፣ የቢሮ ሰራተኛና አመራሮችን በማስተባበር መትከል ከጀመርን ቆይተናል። አሁንም ገና ቁጥሩ ላይ አልደረስንም። ዛሬ ደግሞ የሰራተኞችን በማስተባበር 7,000 ችግኝ ለመትከል በቦታው ተገኝተን እየተከልን ያለ ነው። የምናለማቸው ሁሉ የ green concept እንዲኖራቸው እንፈልጋለን። የሚሰሩ የግንባታ ስራዎች የሚሆኑ የትኛውም የመሰረተ ልማት ስራ ከ greenery ጋር መተሳሰር አለበት። ይሄ ለሀገር ገጽታ፣ የአየር ንብረት መዛባት፣ ለሰዎች ሰላማዊ ሕይወት መሰረታዊ ነው። ይህንን አጠናክረን እንቀጥላለን።
ቀደምት አባቶች ችግኞችን በመትከል አሻራቸውን አስቀምጠው አረንጓዴ አካባቢን አስረክበውናል የሚሉት በለሚ ኢንዱስትሪ ፓርክ በተዘጋጀው የችግኝ መትከል መርሃ ግብር ላይ የተሳተፉት አመራርና ባለሙያዎች፣ እኛም ለቀጣዩ ትውልድ የአየር ንብረት ለውጥን መቋቋም የምትችል ሀገር ገንብተን ለማስረከብ አሻራችንን እያስቀመጥን እንገኛለን ብለዋል።
እኔ በጣም ደስተኛ ነኝ። መጫት ነኝ። ልጄን አዝሌ ሌሊት 11 ሰዓት ተኩል ተነስ ሲሉኝ ልጄን አዝሌ ብድግ ነው የምል። በቃ አገራችን ኢትዮጵያ ልማቱ እንደዚህ አረንጓዴ በመሆኑ፣ የሆነ ለምልሞ በመታየቱ፣ አሁን ብዙ ሀገር እኔ የአረብ ሀገር ሂጄ አውቃለሁ። እንደዚህ አይነት ነገር የለም። ድው ያለ በረሃና አፈር ነው ያለው። ግን አገሬ እንደዚህ ልማቱ በሚያምር በሚሰራ አረንጓዴ በመሆኑ ምክንያት በጣም ደስተኛ ነኝ።
የዚህ የ green legacy ውም አንዱ ተግባር እንደመሆኑ መጠን ከፋብሪካ የሚወጡ የተለያዩ ቁሳቁሶች ወይም በካይ የሆኑ ነገሮችን በዚህ በችግኝ ተከላ በአረንጓዴ ልማት መቋቋም ይቻላል።
በሀገር ደረጃ ትልቅ ጠቀሜታ አለው። Environment ኡን በማስተካከል ረገድ በተለይ ደግሞ የተመቻቸች ኢትዮጵያን ለመገንባት አንደኛው ትልቁ ሚና ያለው የአረንጓዴ legacy ያችን ነው። የደረቁ መሬቶችን ማከም ያስፈልጋል። በየጊዜው እርጥበታማ environment እንዲኖር ያስፈልጋል።
በርካታ ሀገራት በበረሃማነትና በጎርፍ እየተፈተኑ ባለበት ወቅት ኢትዮጵያም ይህንን ለመከላከል የጀመረችው ተግባር ውጤታማ እንዲሆን ሁሉም የድርሻውን እንዲወጣም መልእክት ተላልፏል።
ችግኝን መትከል በየትኛውም መንገድ ለሀገር ካለው ድርሻ ነው መታየት ያለበት። ከዚህ አኳያ ሁሉም ሰው ባለው አጋጣሚ ችግኞችን የመትከልና አካባቢን የማልማት ስራ አጠናክሮ መቀጠል አለበት። ህዝባችን ላለፉት ዓመታት ምንም አይነት ችግር የለበትም። ይተክላል፣ ይንከባከባል። ይህን ከማድረግ አንጻር መቀጠል አለበት። በመንከባከብ ላይ ያለውን ጉድለት ደግሞ መሙላት ያስፈልጋል።
መኮትኮት፣ ማረም፣ ችግኞቹ እስኪያድጉ ድረስ፣ ራሳቸው እስኪችሉ ድረስ መጠበቅ ያስፈልጋል። ሁሉም ማህበረሰብ በየአካባቢው የተከለውን ችግኝ በስፋት መንከባከብ ያለበት ይመስለናል። እኛም ዛሬ ተከልን፣ ነገ መጠን ደግሞ እንክብካቤ እናደርጋለን።
ችግኝ የሚተከለው በተመረጡ ቦታዎች ብቻ መሆን የለበትም። ህዝቡ፣ የተለያዩ የህብረተሰብ ክፍሎች በየአካባቢ ክፍት ቦታዎችን በመትከል፣ ከችግኝ ባለፈ ደግሞ ለፍራፍሬ የሚሆኑ የተለያዩ ለምግብነት የሚሆኑ አትክልቶችን ጭምር በመትከል ህዝቡ፣ ህብረተሰቡ፣ የተለያዩ የህብረተሰብ ክፍል በየቤቱ በየአካባቢውም እየተከለ የ green legacy ውን ተግባራዊ ማድረግ መቻል አለበት።
ማህበረሰቡ ችግኝ በመትከል ተግባሩ ላይ ባለው ተሳትፎ ልክ በመንከባከብና የትውልድ አሻራውን በማኖር የድርሻውን እንዲወጣም ጥሪ ቀርቧል።